ሱፍ ለብሰህ ታውቃለህ አይደል? ብዙ
የለም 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 የለም።
ሱፍ ለብሰህ አታውቅም?
ምንም።
ፍላጎት የለም ወይስ?
አለኝ። አቅም ጉዳይ ነው።
አቅም ጉዳይ።
የአቅም ጉዳይ።
Okay። ሚስት ካለች ከመጣች
ትምጣ፣ እንቀበላታለን። ችግር የለውም።
ትቀበላታለህ። ያለች ሚስት ካለች ትቀበላታለህ።
አይ አንተ የምታክል በቃች መካከለኛ ትንሽ ዝቅ እየማያት።
ሰላም ተመልካቾቻችን፣ እንደምን አላችሁ? እንደምን ሰነበታችሁ? እንዴት ናችሁ? እንግዲህ እኔ ረጅም ነኝ ብዬ አስብ ነበር። ነገር ግን እንደምትመለከቱት እጅግ በጣም ረዘም ያለ ነው። የእውነት ለመናገር ብቻዬን ብታይ ረጅም ነኝ። የወንድ ረጅም የምባል ሰው ነኝ። እንዴት ነህ?
ሰላም ነው።
እንተዋውቅ።
እንዴት ነው? እሺ፣ እንደሻው እባላለሁ።
እሺ፣ እንደሻው።
እሺ።
እንዲህ እያልኩ እያወራሁ እናወራ ማለት ነው።
እኔም አንገቴን ዝቅ ብዬ እያወራሁ ነው።
እሺ።
እሺ።
ረጅም ነኝ አይደለሁም? እኔ አንጻራዊ ከወንድ አይደለ?
አይ ረጅም ነህ። አዎ፣ ግን ከኔ ጋር ስቀርብ ደግሞ ትንሽ አጠረ።
አንጻር ይለያያል። እንግዲህ ሰሞኑን ብዙ ጊዜ ረጃጅሞች እናያለን በሚዲያዎች ማለት ነው።
Okay።
ትውውቅ አለ ከሌሎች ጋር ያለ ትውውቅ እንዴት ነው? ምን ያክል ልዩነት ነው ያላችሁ? አንተስ ምን ያክል ነው የቁመት ልዩነት?
Okay፣ እንግዲህ ያው የምተዋወቃቸው አንድ ወደ ኦሮሚያ ክልል ያለ ልጅና የአማራ ክልል ልጅ ያለ ወደ ጎጃም ያለው እነሱ ጋር ነው እንግዲህ ከኛ የማውቃቸው። ምክንያቱም እንግዲህ የሚመጡትን እንግዲህ አላውቃቸውም ማለት አሉ የሚባል ወሬ እሰማለሁ።
እሺ።
እንግዲህ ሲመጡ ነው ተዋውቃቸው። ግን አሁን ካሉት time ጋር የኦሮሚያ ክልሉ ከ25 ነው interview የሰማሁት።
Okay።
የጎጃሙ ከ15 ነው። እኔ ከሁለት ሁለት አራት ነኝ።
ስለዚህ ብትቆሙ ያን ያክል ልዩነት አይኖሯቸው ማለት ነው። እንደዚህ ብዙም
ብዙም አይደለም፣ የተወሰነ ሳንቲሞች ነጥቦች አሉ እና እንግዲህ
Physical ሲታዩ ልዩነት ይኖረዋል። በጣም የዛን ያክል የገነነ ልዩነት አለው።
አዎ፣ ለምሳሌ በ physical ደግሞ አንደኛ በቁመትም ብቻ ሳይሆን የጎጃሙ በጣም የእጅ መዳፍ ራሱ እንትን ነው፣ ትልቅ ነው።
ያንተ አሁን የእጅ መዳፍ
እዚህ ጋር በአንተ በኩል በአንተ እጅ ላይ የኔ በጣም ያንተ ትንሽ ነች። ያንተ ትንሽ ነች፣ የኔ ትልቅ ነው። ያኛው ደግሞ እንደዚህ በቃ ምን እንደሚያክል ማለት ነው።
እሺ
ይሄን ያህል ይበልጠኛል ከዚህ ወደዚህ ማለት ነው።
Okay።
እጁ ማለት ነው። እንደዚህም ስፋት አለው። ልክ አሁን የኔ እጅ ሲገባ ያንተ እጅ እንደገባው እፈራለሁ እኔ ራሴ። አሁን አንተ ትፈራለህ ጊዜ እኔ እፈራለሁ እና በእሱም ይበልጠኛል። እንደገና ቁጥር ደግሞ ጫማ ቁጥር ደግሞ በጣም ትልቅ ነው የሱ።
Okay።
ቁጥር የለውም በልክ እንዲሰራለት። ያኛው ደግሞ እንግዲህ ኦሮሚያ ክልል አልተገናኘንም። አሁን እሱ ጋር አሁን ለማግኘት ትንሽ ፍለጋ ላይ ነኝ። ምክንያቱም ከቁመትም ቢበልጠኝም ወይም ጫማም ይበልጠኛል በእርግጥ ግን የእጆች መዳፎች ወይ ብድግ ቁጭ ቅልጥፍና ምናምን የሆነ የአካል ጥንካሬ እነሱን የሆነ ነገር አለ አይደለ? እነሱን ማውራት እፈልጋለሁኝ እና ብዙ አይነቶች ማውራት እፈልጋለሁ ከእሱ ጋር።
ሰው ምን ይላል ግን አሁን መንገድ ላይ ስትሄድ ስታልፍ ምናምን notice ያደርጋል?
አዎ ብዙ ሰዎች አሉ። እንዲህ መንገድ ላይ ስሄድ ምናምን አንዳንዴ በቃ አጋጣሚ ሲደርስባቸው ውይ በስመ አብ ወወልድ ወመንፈስ ቅዱስ ይላሉ። ከዛ ዘወር ካሉ በኋላ ደስ አይልም ምናምን ነገር የሚሉ ነገር አሉና ያኔ እኔ ደግሞ በቃ ምናልባት እንግዲህ ወንድ ልጅ ኮስታራ ሲሆን የሚያምርበት አይደለ? Serious ሆኜ ኮስታራ ብዬ ኮርቼ ምናምን እሄዳለሁ። ደስ ይለኛል።
ብዙ ጊዜ እንደዚህ አይነት ቁመት ሲኖር አንዳንዱ የሚቸገሩት ምንድን ነው፣ ፍቅረኛ እንዴት ነው አለ የለም? መጀመሪያ ቆይ እስኪ።
እስካሁን የለኝም።
የለም እስካሁን?
የለኝም። አዎ።
ቁመትህን የወደደች ሴት የለችም የመጣች ወይኔም ለማድነቅ የመጣች?
አዎ no በስልክ ምናምን ነገር ያወሩኛል እና አድናቂ ነው ምናምን ይላሉ። ግን አንዳንዴ ወደ ሌላ ውስጥ ምናምን ነገር እንዲህ ስገባ ሳወራ ምናምን አይ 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 ይላሉ። ስለዚህ የመቅረብ ምናምን ፍራቻ ነገር ይመስለኛል እንግዲህ እንጃ።
በምን አይነት ቁመት ብታገኝ ደስ ይላል? አሁን ፍቅረኛ በምን አይነት ቁመት ብትሆን ደስ
Already በቃ አንተ የምታህል ትበቃኛለች።
እኔ እኮ ላታጭር እንደዚህ የመጣ
አረ በቂ ነው። እንደዚህ አቅፌያት እራሱ በቃ በቂ ነች።
የሆነ ረጅም ነኝ የሆነ ነገር ከእሱ ጋር ስለቆምኩ ነው እንጂ።
በቂ ነች።
ስለዚህ ከኔ ጋር ከሆነ በቂ ነው።
በቂ ነች።
ግን ከኔ ረዘም፣ አዎ ከኔ ረዘም ያሉም ሴቶች እኮ አይጠፉም አሉ።
ከረዘመች አሉ ግን ምክንያቱም እነሱ ደግሞ ትንሽ ያው መውለድ አለ ምን አለ ስራ ብዛት አለ ያኔ እንዲህ ማለታቸው አይቀርም።
አዎ
ጎንበስ ቀና ማለት ነው። እኔ እንኳን ወንድ ልጅ ነኝ፣ ምንም ብሰራም ጠንካራ ነኝ። ባረጅም ያው ጉልበት አለኝ፣ ችግር የለውም። እነሱ ግን ወላጅ ስለሆኑ ምክንያቱም እንግዲህ ያው እነሱ ያው ረጅም ናቸው ተብለው ደግሞ ባለማጠው መጠት የለባቸውም ያገኙ እግዚአብሔር የፈቀደላቸውን ያገኛሉ።
ያ በጣም ልክ።
ግን እንደኔ ደስ የሚለኝ በቃ balance የሆነች መካከለኛ።
ስለዚህ እስቲ ንገራቸው እስቲ እንደው ረጅም ረዘም ያለች ሴት በሱ መጠን የምትሆን ሴት ባካችሁ ብትላት።
አይ no እንግዲህ እንደዚህ እንኳን ባይሆን እንደ ራሴ ሀሳብ ብዙም አጣሁኝ ተቸገርሁ ብዬ ማቅረብ ብዙም እንትን አያስፈልግም። ምክንያቱም አንተ መልካም አነጋገርህ፣ ስነ ምግባርህ፣ አስተሳሰብህ፣ መልካም አዋዋልህ እነሱ እነሱ ከሆነ ይመጣሉ፣ እኛም እንቀርባቸዋለን።
ስለዚህ አሁን በኔ ሴት
ይሻላል። ችግር የለውም። በቃ ነው በቃ እንደዚሁ አንተ እንዳልኩህ ማለት ነው። በአንተ በቃ physical እንዳንተ ምናምን ሁሉ ነገሯ በቃ በቂ ነች።
በቃ ስለዚህ ካላችሁ መምጣት ትችላላችሁ ነው።
አዎ ግድ ነው፣ ክፍት ነው።
ክፍት ነው።
ፍቅራችን እንሰጣለን። ፍቅር ለሰጠ ፍቅር እንሰጣለን።
በጣም ጥሩ። ምንድነው ግን የሚከብደው እንደዚህ ረጅም መሆኑ?
ስትንቀሳቀስ፣ ስትወጣ፣ ስትገባ ያለው ችግር ምንድን ነው? ራሱ ከሌላው ሰው ትንሽ ረዘም ብሎ መታየቱና physically ደግሞ ስትንቀሳቀስ ያለው ችግር ምንድን ነው? ብዙ ጊዜ የታዘብከው ነገር።
አሁን ስንቀሳቀስ አንዳንዴ መኪና ላይ ለምሳሌ ስሄድ
አዎ፣ ቅድም እያየን ላዳ ላይ
ታክሲ ላይ ስወጣ እና ወይም ጋቢና እንደዚህ ወደ ኋላ ወንበር አንሸራትቼ፣ አንዳንድ ታክሲዎቹ ምናምን ላይ እንኳን የላቸውም። Normally በቃ እንዲህ ጥፍ ነው የምቀመጠው። ከዚያ ከኋላ ወንበር ወይ ጋቢና ነው የኔ ቦታ ማለት ነው። እንግዲህ የመሮጥ የመምጣቱ ምናምን ነገር እንቅስቃሴ እንኳን ደህና ነኝ ይመስገን። አካል ብቃቴ ደህና ነው። እሮጣለሁ፣ ዱብ ዱብ እላለሁ።
አልጋ ስንት ሜትር
ነው? አልጋ እንኳን በሚገርም እንትን ይለኛል፣ ያጥረኛል።
ያጥራል?
ያጥረኛል። አዎ።
ኧረ እባክህ።
ኧረ ከዚህ ወደዚህ የሚተኛው ጠርዙ እዚህ ጋር የሚያርፈው ያልጋው ማለት ነው። እና ምን አደረኩ መሰለህ፣ ክፍለ ሀገር ሰዓት ዘረጋሁና እዚህ ጋር ሲበላኝ እግሬን ያልጋው ጠርዝ ማለት ነው። ትራስ ነገር አስቀመጥኩበት።
ከርከሩ ማለት ነው።
ከርከሩ ጠርዙ ከዛ ጋር ያልጋ ማነው ትራስ አለች አይደለ? አስቀመጡና እግሬን እዚያ ያደረኩት። ምክንያቱም ከረከረኛ ከዚች ጋር። ስለዚህ አሁን አልጋ ላይ እንትን ይለኛል፣ ቸግራለሁ ማለት ነው።
ጫማ እንዴት ነው?
ጫማ በፊት ላይ 48 ነበረ። ማነው normal 47 ነው መጀመሪያ የምለብሰው 47። አሁን እንዲሰፋው ተብዬ 48 ከውጭ ተላከልኝ።
እንጂ እዚህ ሀገር አታገኝም ጫማ ለመግዛት ትቸገራለህ።
የለም የለም የለም። አዎ መቼም አገኘም እስካሁን ድረስ ማለት ነው። የለም። እና 48 ተብሎ ደግሞ እንደገና 48 እየጠበቀኝ ነው ያለው።
Okay።
አሁን ይሄ already ያው ከዚህ ጋር ጣት ያለ እዚህ ጋርም አለ እንደዚህ ስፋቱ ማለት ነው። እዚህ ጋርም ደርሷል። ያው በፊት ላይ ትንሽ ነበረ እና እሱ ስለነበር አሁን እየጠበበ ነው ያለው። እንግዲህ ወደ 49 ይገባለሁ ማለት ነው።
ስለዚህ በዚሁ አጋጣሚ ተመልካቾች ምናልባት ጫማ መላክ የሚፈልጉ ካሉ አንተን ጋር contact ማድረግ ይችላሉ ማለት ውጭ ሀገር ምናልባት ያሉ ሰዎች ካሉ።
እንግዲህ እስካሁን የምጠብቀው ከውጭ አንድ ከሳውዲ አረቢያ የላከችልኝ ማለት በእንትን ላይ በኢሞ ላይ የላከችልኝ አለች። ጫማው ምናምን ነገር በቃ የሆነ ዲዛይን ምረጥ ምናምን ተብዬ ፎቶ ተልኮልኛል። ያንን ደግሞ መቼ like አድርጌላታለሁ። ልብስም ጣቃ ነገሮች እነሱም ልክላል ተብዬ እሱ እንግዲህ ዝግጁ ላይ ነው፣ እየጠበቅኩ ነው።
ልብስም ትቸገራለህ? ሱሪ
ልብስ ምሳሌ በትእዛዝ ነው የማሰፋው። ያው 600 ብር ነው የማሰፋው ማለት ነው። ለዚያም ተባረከ ሰውዬ ስለሆነ እንጂ 7 8 እስከ 900 ብር ድረስ No, no፣ የለም የለም፣ ትእዛዝ ነው፣ በትእዛዝ ነው።
እንጂ እንደፈለከ ሱቅ ሄደህ
አንደኛ እንግዲህ የምታውቀው እንግዲህ ድላላ ስራ እሰራለሁ፣ ግን አገኘሁም አጣሁም ምንም ሁሌ አታገኝም። ከዚህ ላይ ደግሞ ኑሮ እየባሰ ነው የሚሄደው። ያኔ ለምሳሌ ኑሮ ልብሱም እየጨመረ ሲሄድ ዋጋው ምን ያህል ነው እንትን የምትለው? ወጪም አውጥተህ የራስህ ልብስም እንትን ብለህ ወህድም አለ ምግብም አለ ስንት ነገር አለ። ያሉት ነገሮች ስላሉ ልትጋፋ አትችልም። ምክንያቱም ግን ያው መታገዝም ግድ ያስፈልጋል።
ቤተሰቦች እንዳለ ረጃጅም ናቸው ስትለኝ ነበር ቅድም።
እንዴ አዎ፣ brother እዚህ አካባቢ ደርሳል። ከዚህ ጋር ጆሮ አካባቢ ማለት ነው። Mother እዚህ ጋር ነች። አጎቴም ያው እንደዚሁ እንደ brother እና አጎቴ አንድ ናቸው። ካንተም ከፍ ከፍ ምንም በቃ አጭር የሚባል ዘመድ የለኝም። Already የለኝም።
በቃ አጭር የሚባል ነው እንጂ የለም።
የለም።
ሴቶቹም እንደዛ ናቸው።
Father ራሱ አንተ ነኝ ያለው።
ኧረ እባክህ።
Father እሱ ነው አንተ ነኝ ያለው። እና ግን አሁን ልጆቹ ሌላ ቦታ የሚወልዳቸውም አሉ እና እነሱም ትልቆች ናቸው።
ምንድን ነው ያጋጠመ ገጠመኝ እንደዚህ መንገድ ላይ ምን አይነት ፉገራ ይፎግረዋል አንተ?
ያው መንገድ ላይ ጓደኞቼ
ጓደኞቼ ምናምን እንደዚያ።
ዛፉ ነው የሚባለው በነገራችን ላይ።
ቅጽል ስምህ ዛፉ
ቅጽል ስሜ ነው። አዎ። ዛፉ ዘንበል፣ ቁመቴ ረጅም ወይም ትንሹ በቃ አቤት ወዴት ምናምን ነገር ነው።
ስለዚህ ምንም እንትን አትልም።
በዚህ መንገድ ላይ እንትን ይሉኛል።
የትም አታመልጥም ማለት ነው። ረጅም ስለሆንክ ሰው ያስታውሳል።
የትም አሁን ሽሮ ሜዳ ሄዱኝ አይደለ? ሰላም ይለኛል። ሰላም እኔ እንጃ አላውቅም። እኔ እኮ አውቅሃለሁ ምናምን ነገር ይለኛል ማለት ነው። እና 4 ኪሎ በ 6 ኪሎ በ የትም ብሄድ እንዴ የመነን ልጅ ነው የሚባለው። መነን ጋር ነው ያለሁት already ማለት ነው። ሰፈሬ መነን ነው። እና ሁልጊዜም በቃ እንዴ እኔ እኮ የሆነ ነገር እኮ ብሰራ እኮ ተይዣለሁ ማለት ነው።
አዎ ቅስ ነው ቁመታ።
ግን ይመስገነው መለየት ጥሩ ነው ልጅ መሆን ጥሩ ነው።
አይደለ?
የዋም መሆን ጥሩ ነው። መልካም አስተሳሰብ ከሰው ጋር መቅረብ ጥሩ ነው። ግን አንዳንድ እንግዳ ቤት አሁን እንዳልከው ሲሄድ ያው እንትኖቹ የቤቶቹ እንትን አለ ስገባ አጋጣሚ ጓ ያደርገኛል።
አያስገቡም።
ከፍ አድርጉልኝ ወደዚያ ምንድን ነው?
አዎ፣ በአብዛኛው በ normal የሚባለው የቁመት ደረጃ ስለሚሰሩ ነገሮች
እኮ አዎ ይገባኛል። አዎ አንድ ቀን ደግሞ ምን አድርጉ መሰለህ ስገባ አይቼዋለሁ። አጋጣሚ እቃ ይዤ እየገባሁ ነበረ እና ቅርበት አላት አስቀምጬ እዚያ እንትን ብዬዋለሁ ረስቼዋለሁ። ስመለስ እንደው ግጥም አያደርገኝም ግንባሬን በቃ ሰወረኝ። ሰው እንዴ አልኩኝ እንጂ ምን አይነት ሰው ነው ማን ነው ማን የመታኝ ምናምን ነገር ብዬ ግራ ገባኝ። አሁን ነፍሴን ካወቅኩ አንዴ ሳየው እንትን ነው አጭር ነች፣ እኔ ግን ዝቅ ብዬ መውጣት ነበር የሚጠበቅብኝ የነበረ።
ከዛ በቃ አይ አስመታችሁኝ አይደለም አልኳቸው። አይዞህ መታ እንዴ ምናምን ነገር አሉ። ያው ከፍ አድርጉልኛ ታዲያ ምን አልኳቸው። እና ይሄ ነገሮች ላይ ያው እንደምትለው በሰው ልክ ነገር ይሰራል።
ይሰራል።
እነዚያ ላይ
አጫጭር ሰዎች ሰው ለምሳሌ ካንተ ጋር መሄድ ይፈልጋሉ። አራት አሳጣን የባሰ ምን ይለዋል?
አረ ይላሉ። እንዴ አቅፌያተኝ አይደለ? ኧረ ራቀኝ ወደ ሲሄድ ወንዶችም ደግሞ ወደ ራቅ ብለህ አብረህ ተጓዝ ምናምን ይላሉ ማለት ነው። እንድቀርብ አይፈልጉም። እንደዚህ ካልኳቸው ቀና ብሎ ስለሚያዩኝ ማለት ነው። አቀፍ ካደረኩ እግርህን አንሳልኝ ይላሉ።
ከመርዘም የተነሳ ማለት ነው።
አዎ፣ ምክንያቱም እጄም ክብደት አለዋ። አሁን አንተ ስጥልብህ አይከብድም?
ይከብዳል። አይ ይከብዳል በጣም።
እኮ ብርን አንሳ ነው የሚሉኝ። ይሄ ነገር ነው።
እጅ በጣም ሰፊ በጣም ትልቅ ነው ነገራችን ላይ የምር።
ግን የተጋነነ አይደለም። የሚገርምህ ከዛኛው ሰው አንፃር በመድኃኒዓለም።
ግን normally እንዴ ትንሽ ሰው ነው ሲታይ normal ነው ነገራችን ላይ፣ ግን ሲጨበጥ ግን በጣም ትልቅ ትንሽ ተለቅ ይላል
እኮ በአንተ ስላየው ነው። የኔም ያኛው እዚያኛው ልጅ ጋር ሰላም ስባባል ይውጠኛል።
ስለዚህ የሴቶች እጅ ደግሞ ከወንዶች ትንሽ እንትን ያንሳል ላይ እነሱ በጣም እንትን ይላል ማለት እኮ ነው።
የትኞች?
የሴቶች እጅ።
የሴቶች? አዎ፣ የእነሱማ ያው normal ትልቅ የለም የነሱ
የላቸው። ከእነሱ ይደነግጣሉ። ሰላም
አዎ፣ ሰላም ስላቸው የሚያደርጓት ነገር አለች። ለምሳሌ እጅ ጋር እንዲህ ስዘረጋ አይ ይላሉ ማለት ነው። ምክንያቱም እንዲዛቸው አይፈልጉም፣ ይጨንቀኛል ምናምን ነገር ይላሉ። እና እንግዲህ ይሄን ነገሮችን ያው ይመስላሉ።
Okay
ያው ይመስገነው በአንድ በኩል ፈጣሪም ያው ልዩ አድርጎኛል።
ስለዚህ ተማረህ ታውቃለህ? ግን ረጅም ለምን ሆንኩ ብለህ ተማረህ ታውቃለህ?
የለም።
በምን?
የለም። ግን አንዳንዴ መኪና ውስጥ እንትን ገባለሁ፣ ቅጥቅጥ ላይ ገባለሁ እና አጋጣሚ ወንበር ይሞላል። ከዛ ጣራው ላይ እጋጫለሁ ማለት ነው።
የምር?
እንዴ እንደዚህ ሆኜ ነው የምሄደው፣ እንደዚህ ሆኜ ማለት ነው። የሆነ ሰዓት ላይ በጣም ተናደድኩ።
Okay
በኋላ መለስ ቢሳስብ አይ ተመስገን፣ አይ አላማርም እላለሁ። ምክንያቱም በቃ ምንም ማድረግ አይችልም፣ ሰው ሰራሽ አይደለም። እና እንዲሁ ሆኜ አስፓልት ለማየት እንዲህ ነው የምሄደው።
Okay
እንዲህ ነው የምሄደው። ግን አንዳንዴ ባስ ላይ እንትን ሎንች ማሳለፍና ባስ ጠብቄ እገባለሁ። ወንበር ባይኖርም የባሱ ረጅም ነው።
ረጃጅም ሰዎችስ ማለት ሌሎች ሰዎች ሲረዱዋል። ለምሳሌ አጫጭር ሰዎች ሊሆን normal ሰው እንደ ታክሲ ውስጥ ይለቁላል ቦታ የመረዳት።
አዎ አዎ አዎ፣ ትክክል ትክክል ነው። ለምሳሌ ከዚህኛው ከኋላ ወንበር ተቀምጦ ከሆነ ስለማይመች ነው ተባበረኝ ወይ ተባበረኝ እና ማምሳቸው ያዩኝና እሺ እሺ ብለው ወደ ውስጥ ይገባሉ። በቃ ፊት ለፊት እቀመጣለሁ። ስወርድ ዘው እየወርዳለሁ። ከጋቢናም ይወርድ ይቀይሩልኛል። ካልኳቸው አይጨክኑብኝም።
አንተም ከወገብ በላይ ነው ረጅም የምትባል ወይስ ከወገብ በታች? አንዳንዴ እንደዚህ ነው proportional።
አይ balance ነው ሰው የሚለኝ እኔ ለራሴ አይታወቀኝም። ለሰው ግን መካከለኛ ጥሩ በቃ መጠን ያለው ቁመት የሰጠህ ምናምን ነገር አሉ። እና አሁን አንዷ እንግዲህ ከሳውዲ አረቢያ እንትን ያለችኝ የነገረችኝ በስልክ ሌሎቹ ወደታች ረዝም ነው ወደ ላይ አጭር ናቸው። ሲቆሙም እንዲና እንዲህ ናቸው። ብዙም በቃ ዝርክፍክፍ ያሉ ናቸው። አንተ ጠንካራ ነህ፣ ተሯሩጠህ መስራት የምትችል አቅም አለህ። ሰው ጠንካራ በዚያ አቋምህ ምናምን ነገር ጥሩ ነው። ስፖርት እንቅስቃሴዎች ነገሮች ሁሉ ስራበት ምናምን ትለኛለች ማለት ብዙ መክራኛለች already። እና በዛ ላይ ሁሉም ሰው የተመጣጠነ ቁመት ነው ያለው ይሉኛል፣ ይነግሩኛል። እና የከፋ ነገር ሰው ነግሮኝ አቅም ሁሌም ጥሩ ምክር ነው የሚያጋጥመኝ። እና ፊትህም ሰው ያቀርባል ሁሉ ይባላል። ይመስገነው አመሰግናቸዋለሁ እንደዚህ የሚለኝን።
የ modeling ስራ የመስራት ፍላጎት አለህ?
ሞዴል እፈልጋለሁ። በእርግጥ ግን አንዳንዴ ያው የሚያግዘኝ ሰው እፈልጋለሁ። መጀመሪያ ለምሳሌ ሀሳብ ቢኖርህ ያን ሀሳብ ሰው ይረዳህና በአንድ በኩል የሆነ ወይም ደግሞ ክፍያውን ለምሳሌ ስልጠናው ላይ ማለት ነው ያንን ምረዳኝ ካገኘው ስልጠናውን ተከታትዬ 6 ወር ስልጠናው አሉ ጠይቄያለሁ። ያንን መጨረስ እፈልጋለሁ እና ያንን እንጂ እኔ ሀሳቡ ብዙ ነገር ሀሳብ አለኝ። ከዛም ከእንደገና አልፎ ለራሴም ደግሞ የሆነ ስራ ይሆን ብዬ ሰው እንዲረዳ መሆን አለበት አይደል እንዴ? የራስህን በእርግጥ አንተ አንገላተህ ሁሉ ነገር አይተህ ምናምን ነገር ሁሉ ክፉዎችንም ጥሩዎችንም ያለፍ ከሆነ ከመጥፎ ወደ ጥሩ ካለፍ ደግሞ አንተ አሻግረህ ሌላ ሰው ልታስብ ይገባል። ለደከመ፣ ለተራበ፣ ለተጠማ ልታግዝ ይገባል፣ ታስብ ይገባል። እና ምን ነው እንደዚህ ነገር ላይ አሁን ብታገዝ እኔ መልሼ ደግሞ ምክሰው ይሆናል ያ ነገሮች እንጂ አሁን ሞዴል እንዳልከው በጣም እፈልጋለሁ።
ይኖራል ማለት ነው። በጣም ጥሩ። እስቲ ያው ሱፍ ለብሰህ ታውቃለህ አይደል? ብዙ ጊዜ
የለም የለም የለም።
ሱፍ ለብሰህ አታውቅም?
ምንም አንድ ቀን እንኳን ነክቶኝ አያውቅም። ሱሪውን ራሱ አስገብቼው አላውቅም።
ምን ፍላጎት የለም ወይስ?
አለኝ። አቅም ጉዳይ ነው።
አቅም ጉዳይ።
የአቅም ጉዳይ።
Okay።
የአቅም ጉዳይ።
ስለዚህ ተመልካቾቻችን ምናልባት እንደው ለብሶ ማየት ፈልጋለሁ የሚልም ካለ ሙሉውን ስፖንሰር አድርጎ ሱፉን መልበስ ችግር የለብንም።
ችግር የለውም ችግር የለውም።
ማለት ነው። በእርግጠኝነት ደግሞ የሚያምርብህ ይመስለኛል። ማለት ቁመትም ስላለ።
አዎ ይላሉ። አይ የሆነ ጃኬት ነገር አለና ዝም ብሎ እንደ ኮት ነገር እንደ ሱፍ እዚህ ጋርና እዚህ ጋር ብድግ ያላለ አለኝ የብርድ ምናምን ለብሰው ማለት ነው። እና እሱና እሱ ስለብስ የትከሻ ስፋት አለው ምናምን ነገር ይባላል። አሪፍ ነው ያምርብሃል ነገር ነው የሚባለው ማለት ነው እንግዲህ።
አይ ጥሩ ቁመና ያለ። ስለዚህ በስተመጨረሻ እንግዲህ ያው አንተ እንዳልከው ሚስት ካለች ከመጣች
ትምጣ እንቀበላታለን። ችግር የለውም።
እንቀበላታለን። ያለች ሚስት ካለች ትቀበላታለህ።
አይ አንተ የምታክል በቃች መካከለኛ ትንሽ ዝቅ እየማያት።
ከአንተ ዝቅ የምትል ሚስት ከመጣች ትቀበላታለህ።
እንዲህ ካየኋትማ ጥሩ አይደለም። በቃ እቅፍ አድርጌ ዝቅ አድርጌ።
ስለዚህ ከአንተ የምታንስ በጣም ጥሩ። በመጨረሻ የምታስተላልፈው መልእክት ካለ እሱን ንገረንና እንጨርስ።
እንግዲህ ለምታስቡኝ ወገኖቻችን፣ እኛም ካሰባችሁ እኛም ደግሞ ለምናስበው እናስባለን። ኢትዮጵያውያን በሙሉ ለምትወዱኝ እወዳችኋለሁ፣ ለምታመሰግኑኝ አመሰግናችኋለሁ፣ አመሰግናችኋለሁ፣ እወዳችኋለሁ። ኑሩልኝ።
ሊያግዙ የሚፈልጉ ነገር ካለ በዚህ።
አዎ፣ የምታገዘው ደግሞ ጫማ በፊት ላይ ያው ያመጡልኝ ነበረ። የሚጠበኝም ጫማ ነበር። ያንን ደግሞ ለሌላቸው እየሰጠሁ ነው። ከአንደኛ ደግሞ 55 ቁጥር መጣልኝ የሆነ ሰዓት ላይ፣ እሱ በጣም ሰፋኝ። ወስጄ ለአንድ ደከም ያለ ሽማግሌ ነገር ነበሩ፣ ወስጄ ሰጠሁ። ወደ ኦሮሚያ ክልል ነው ወጥታ ሄጄ ተደውሎልኝ ሰጥቼ መጣሁ እና ያምን ነው ሰፋኝ፣ ከአቅም በላይ ሆነ። ስለዚህ ያንን እኔም ራሱ የተሰጠሁትን ነገር እንኳን 5 ሳንቲም አልቀበልም። ይኸው ይጠበኛል የሚሆን ከሆነ ልበስ እየሰጠው ስለሆነ የተሰጠኝም በሙሉ ቀናንሻለሁኝ። አሁን ያለኝ ሶስት እና አራት ጫማ ናቸው ያሉት። እነሱም አሁን እያለቁ ነው። አሁን ወደ 2 ዓመት ገብቶታል ጫማው፣ እያስተጋገዙ ነው የምለብሰው። ስለዚህ የጫማና የልብስ አይነቶች እጥረት አለ። በሌላም ነገር በሀሳብም ሆነ በምንም በገንዘብም ሆነ የሚያግዙኝ ካሉ ስራ የምፈጥርበትም ሀሳብ አለ። እንዲህ ሱቅ ነገር የሆነ ነገር ንግድም ነገር ተንጠላጥዬ የምሰራበት ያስፈልገኛል። ከዚያም በኋላ የሆነ ወደ ንግዱ ወደ ለውጡ ከገባ በኋላ ደግሞ እኔ ሰውን ዝቅ ብዬ የማይበት ሀሳብ ስላለ እንተጋገዝ፣ እንዋደድ፣ እንፋቀር ነው የምለው። አመሰግናለሁ።
አመሰግናለሁ።
እሺ።